ሰላም ሰላም፣ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ እና የፌስቡክ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። ዛሬ እኔና መሲ የተወራረድነው ነገር አለ። የተወራረድነው ነገር ምንድን ነው? እኔ እነዚህ ሁለት ቃሪያዎችን በአንድ ጉርሻ ብቻ ሁለቱን ቃሪያ መጨረስ፣ እሷ ደግሞ በአንድ ጉርሻ አንዱን ቃሪያ ነው። ቆይ አንድ ልቀይር፣ አምጪ ትንሽ ተለቅ ያለውን ልስጥሽ። እንዴ እኔ እኮ ሁለት ነው።
ችግር የለም።
Okay፣ ይሄኛውን መጀመሪያ መቁረጥ አለብን።
ተቆረጠ። አይ ብዙም አትቀንስ እንጂ።
እንዴ ብዙ አይደለም።
ሄደ እኮ።
ይኸው እንዴ።
እኔም እንደዛ ቆርጣለሁ።
ቁረጩ፣ ምን ችግር አለው? ቁረጩ እንደዚህ።
ግን ያካት እንትን ይላል።
Okay well እንግዲህ በአንድ ጉርሻ እኔ እነዚህ ሁለት ቃሪያዎችን በአንድ ጉርሻ ጨርሳለሁ ማለት ነው። ቀድሞ የጨረሰ ቅጣት ይሰጠዋል። ማለትም ያ ሰው ያ ያሸነፈው ሰው የፈለገውን አይነት ነገር ማዘዝ ይችላል። ስለዚህ አንቺ ብታሸንፊ እኔ ምን እንድቀጣ ነው የምትፈልጊው? ወይም ደግሞ ምን እንዳደርግልሽ ትፈልጊያለሽ ማለት ነው? ከእኔ እንትን የምትይው ነገር።
እንደ ቅድሙ ልብስ ነው የምፈልገው።
ልብስ፣ ምን አይነት ልብስ?
በቃ ቆንጆ።
ቢያንስ ከስንት እስከ ስንት ዋጋው?
ቢያንስ ከ200 እስከ 300። ቢያንስ ከ200 እስከ 300 ባለ ብር።
ከሁለት መቶ ምን አይነት ልብስ ነው ከ200 እስከ 300?
ጅንስም ይሁን ፍስታንም ይሁን።
ብቻ አንድ single ማለት ነው።
አዎ።
ለብቻው ነጠላ ማለት ነው።
አዎ።
Okay፣ ነጠላ ከሆነ ሱሪ ቢሆን አሁን ለምሳሌ በ100 ብር ላገኝ ይችላል።
በ100 ብር ነው ያልኩት ከ200 እስከ 300።
እንዴ ከ200 እስከ 300 ብሎ ሱሪ የለም ኧረ በሉ ምን ነካሽ እንዴ?
አለ።
ተሳስተሻል። ሱሪ እንደዚህ አይመጣም።
ከምር?
አንቺ single ነው የፈለግሽው። ስለዚህ ሱሪ የሚመጣው ደግሞ ወይም ከመላበሻው ጋር ምናምን maybe ሊመጣ ይችላል።
እሺ አይደል ከነጫማው ይሆናል።
ኧረ እንደዛማ አይቻልም። No።
ከ200 እስከ 300 ነው እኔ የምፈልገው።
እንደዛ አይቻልም። ለምን ይዋሻል? መጀመሪያ ያልሽው አንቺ single ነው የምፈልገው ነው ያልሽው። Single ከፈለግሽ ወይም ጫማ ወይም ደግሞ ሱሪ ወይም ደግሞ ጃኬት ከላይ የሚለበስ ከሱሪ ጋር ምናምን ነገር single ብቻ ነው መምረጥ ያለብሽ። መጀመሪያ ያወጣሽው ከአፍሽ ይሄ ነው።
የምፈልገውን ነው እኔ የምፈልገው።
አንቺ የምትፈልጊው ነው፣ ግን መጀመሪያ ያወጣሽውን ቃል single የሚለውን ነው። በቃ ይሄኛው ነጠላ የሆነ ነገር ነው።
ችግር የለውም።
እሺ ምን?
ሱሪ።
ሱሪ size ሽ ስንት ነው?
46 ላ size ቅድስት 26።
46። አንቺ 46 ማለት እኮ በቃ ከዚህ እስከዚህ ነው።
26።
26፣ okay 26። እኔ እንግዲህ ጫማ እመርጣለሁ። እኔ ካሸነፍኩኝ፣ አንቺ ካሸነፍሽ ሱሪ size ኡ 26 ያው brand የሆነ ልብስ ማለት ነው፣ ግን ነጠላ ማለት ነው። Okay የዓለም አላበሻ ምናምን ሱሪ ብቻ ለብቻው። እኔ ደግሞ ጫማ እፈልጋለሁ። ጫማ brand የሆነ ጫማ ነው የምፈልገው። Like በዝም ብሎ አይነት ነገር የለም፣ አይሰራም።
እሺ።
አዎ ከ100 ሪያል በላይ የሆነ ጫማ፣ ቢያንስ ትንሽ ውድ የሆነ brand የሆነ quality ያለው ጫማ ነው የምፈልገው። ስለዚህ በዚህ ትስማሚያለሽ?
እስማማለሁ።
ይህንን ነገር ነገ ከስንት ሰዓት በኋላ? ነገ ከመግሪብ በኋላ፣ ከዒሻ በኋላ።
ችግር የለውም።
በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት በኋላ፣ በዚህ ሀገር አቆጣጠር ደግሞ ከምሽቱ 8 ሰዓት በኋላ ማለት ከምሽቱ 8 ሰዓት በኋላ ይመጣል። ስለዚህ ቪዲዮ የሚለቀቀው just ነገ ይሆናል ማለት ነው። አሁን እንጀምራለን።
በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ። ቆይ ለመጀመር ግን መቁጠር አለብን።
እኮ አንተ እንደ ቅድም እንዳትረታ ፈልጌ ነው።
አይደለም፣ ቆይ እንደዚህ ታደርግና ማለት ነው። ምን መሰለሽ?
ምን መሰለክ? ምን መሰለክ? ምን መሰለክ?
ካሁን ነው መጀመር ያለብን። ቆይ ገና እንዴ።
እኔ እኮ እንትና
ግን አይከብድም እንዴ እንጀራ ለብቻዋ በቃሪያ እንደዚህ
በቃ መብቴ ነው። ሁሉን ነው የምበላ አይደል?
መብትሽ ነው፣ ግን ታሳዝናለች።
ልበላ ነው።
እንጀራዋ በጣም አነሰች።
አይ ችግር ችግር የለውም።
እውነት ቆይ ቆይ ቆይ፣ እስኪ ወደ ካሜራው ቀረብ እስኪ አድርጊያት።
ብቻውንም እኮ ብበላው
አሁን ይህች እንጀራ ከዚች ቃሪያ ጋር ኧረ ይከብዳል።
ልበላው ነው አይደል እንዴ?
እንዴ እንዳትታመሚብኝ አዝኜ ነው እኔ ችግር የለውም።
ብቻውንም ሆነ ከእንጀራ ችግር አልታመም፣ አብሽር።
ከፈለግሽ ጣጣ የለውም። አይ okay፣ ቆይ ግን አልጀመርንም። ወጥ ካስነካን በኋላ ነው መጀመሪያ ያለብን። በነገራችን ላይ እራት እየበላን ነበርና እንደዚሁ ሀሳቡ እንትን ላይ ነው የመጣልን። ሰው እንጀራው ምንድን ነው ወጡ እየታደረጋችሁ እንዳትሉ።
በልተነዋል፣ ጨርሰናል።
እንዴ ቆይ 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 ቆይ።
እኔ እኮ ጀመርኩኝ፣ ጨርስ።
እዚህ አድርጊው፣ እጅሽ እዚህ አድርጊው። አንድ ሁለት ሶስት። ወይኔ ጨረሰች።
ይገዛል። ግን ቃሪያው ብዙም አያቃጥልም፣ እንደ እንትን አይደለም።
ማብረጃ ምን ላድርግ? ያቃጥለኛል።
ደረቅ እንጀራ ልብላበት እንዴ? ወይኔ ተረታህ።
ምላስ ናቀ።
የፈጣሪ እንዲህ ነው እንግዲህ፣ ይኸው ነው። ይገዛል። ነገ 8 ሰዓት ላይ ትገዛለህ፣ ታመጣለህ።
ግን እርግጠኛ ነኝ በሌላ አይነት እንትን እንደማሸነፍሽ ግን ማወቅ አለብሽ።
ያ እንግዲህ የእግዚአብሔር ጉዳይ ነው።
አንቺ ግን ቆይ አያቃጥልሽም? እንዴት አይነት ሰውነት ነው ያለ? ቆይ ምላስሽ የሆነ ችግር የሆነ ማግኔት ምናምን እንደዚህ እንትን የማያስብል ነገር።
እንዴ የተቃጠልኩ እንትን አለ።
ወይኔ ወይኔ፣ ግን አሁን ያቃጠለኝ እንዲያውም የባሰ። ይፈጣሪ አለ። ሰው እንዴት ቃሪያ በልቶ አያቃጥለው?
አቃጥሎኛል፣ ግን ብዙም አይደለም። ጠጣ ውሃ።
Just already አሸንፋለች እሷ።
አሸንፊያለሁ። ነገ 8 ሰዓት
በነገራችን ላይ እኔ በጣም ጨጓራ አለብኝና ለዛ ነው እዚህ ላይ የሚያቃጥለኝ። ከምላሴ ይልቅ እዚህ ላይ መጥቶ ነው የሚያቃጥለኝ። እንዲያውም ይሄንን እንትን ቢቀርብኝ ይሻለኝ ነበር። ሰው አሸንፋለች። ነገ ሱቅ ላይ ሲሄድ አሳያችኋለሁ የሚገዛውን ልብስ። ለዛሬ ተሸንፊያለሁ። የብሬክስ ቤተሰቦች ተሸንፈናል። የእሷ ቤተሰቦች ደግሞ የእሷ group ደግሞ
የኔ ቤተሰቦች የኔ group ኦች ደግሞ
አሸንፋችኋል።
አሸንፊያለሁ።
ደስ ይበላችሁ።
አሸንፋችኋል።
ነገ ከነገ ወዲያ ደግሞ በሌላ ነገር እንደማሸንፋት እርግጠኛ ነኝ።
አንድም አንድ ቁጥር የተጫናችሁ ይመቻችሁ። እስኪ
ይበቃናል። ማሰላም።